አበባ ዩኒቨርሲቲ ውስጥ እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም። ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሪችተር scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሃራ አካባቢ ነው የተከሰተው። እስካሁን ድረስ ያለ መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ማለት ነው። በሪችተር scale 4.9 ነው ያለው ማለት ነው። እስካሁን ያለ መረጃ ይሄ ነው። አዎ፣ እስካሁን ድረስ ያለ መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን እየሰራን ያለ ነው። ተጨማሪ መረጃ እንዳገኘ በግልጽ እነግራለን። ምንድን ነው፣ ምንም እንኳን ከረዥም ርቀት ተጉዞ የመጣ መሬት መንቀጥቀጥም ቢሆን አንዳንድ ጊዜ አንዳንድ ህንፃዎችን ጠንከር ብሎ ካነቃነቀ መደረግ ስላለባቸው ጥንቃቄዎች መልሳችሁ ደውለን እነግራቸዋለን። አንድ ጊዜ ማጣራት ላይ ስለሆን እዛ ላይ ተወጥረን ያለ ነው እና ለጊዜው እንዲረጋጉ ለሰዎች በሙሉ ይሄው ነገር መጀመሪያው ቀን አይደለም። እንደምታውቁት በእናንተም በኩል በተደጋጋሚ ላለፉት 10 15 ቀናቶች እዚህ አንድ ፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ በተደጋጋሚ ከዚህ ከአንኮበር በታች፣ ከአልዩ አምባ በታች ፈንታሌ ተራራ አካባቢ ላይ እነዚህ መሬት መንቀጥቀጦች በተደጋጋሚ ስንሰማቸው ከርመናል። በዓለም አቀፍ ደረጃም ያሉ ሳተላይቶች ተከፍተው እየተከታተሉ ናቸው። የ volcanic ከ volcano የተገናኘ ይሁን ወይስ ማንኛው ነገር እንደሆነ እየተከታተልን ያለ ነው። ግን እስካሁን ድረስ ምንድነው መሬት ላይ ወጥቶ የታየ ነገር የለም። ትንሽ የመሬት ማዕበጥ እናያለን። ግን ምንም ከበድ ያለ ከዚህ በስምጥ ሸለቆ ጋር የተገናኘ፣ የስምጥ ሸለቆ መክፈት ጋር የተገናኘ ከድሮ የተለየ አይደለም። አዲስ አበባ ስለሰማ ነው። እንግዲህ አዲስ አበባ ለስምጥ ሸለቆ ቅርብ ስለሆነች እንዲህ አይነት ክስተቶች በየጊዜው ይሰማሉ። እንግዲህ ከዛ አንዱ አንዱ መሆኑ ነው ማለት ነው። ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይህን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የምንኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ፣ የዚህ አይነት ጥንቃቄዎች መደረግ አለበት። ነገር ግን እዛ የሚያደርስ ከባድ ነገር ይኖራል ብለን ባለው አሁን አንገምት። እንደገና ግልጽ ለማድረግ 4.9 እዚህ አዲስ አበባ ውስጥ የተከሰተ አይደለም። ይሄ መሬት መንቀጥቀጥ እኛ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ፣ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ ከአዲስ አበባ በርቀት የሚገኝ፣ እንደውም ርቀቱን ቀጥታ ልነግርህ እችላለሁ። ፈንታሌ የሚባል ተራራ አለ። ከዛ አካባቢ ላይ ተነስቶ የመጣ ነው። ወደ 165 ኪሎ ሜትር ከአዲስ አበባ በስተ ምስራቅ፣ ሰሜን ምስራቅ ወደ ምስራቅ ያደላል። በዛ አካባቢ ነው የተነሳው። 4.9 በሪችተር scale የተከሰተ ነው። ይሄ ሞገዱ በመሬት ውስጥ ተጉዞ በተለይ በምስራቅ አዲስ አበባ አካባቢ ነዋሪዎች ሰምተውታል። ብዙዎችም እየደወሉልን ነው። ስለዚህ ይሄ ከስምጥ ሸለቆ መክፈት ጋር በተያያዘ ብዙ መሬት መንቀጥቀጦች እዚህ ስምጥ ሸለቆ ውስጥ ይከሰታሉ።
ሸለቆና በስምጥ ሸለቆ አካባቢ ያሉ ከተሞች፣ ቦታዎች በሙሉ ለመሬት መንቀጥቀጥ የተጋለጡ ስለሆነ አዲስ አበባን ጨምሮ መሬት መንቀጥቀጥ እንደዚህ ብዙ ጊዜ ልንሰማ እንችላለን ማለት ነው። ስለዚህ ይሄ ደግሞ ዛሬ የመጀመሪያው ሳይሆን እዚህ በፈንታሌ አካባቢ እንዳልኳችሁ ሰሞኑን በሙሉ በጣም መጠነ ሰፊ መሬት መንቀጥቀጦች ስንመዘግብ ከርመናል። እንደውም ከዚህ ከአያት አካባቢ ከዚህ በፊት ሰዎች ደውለው እንደተሰማቸው ነግረውን በስቱዲዮም ተገኝተን አብራርተናል። ለምን መሬት መንቀጥቀጡ እንደሚከሰት አብራርተናል። ስለዚህ የዛ አካል ነው ዛሬም የሰማነው፣ ከዛ የተለየ አይደለም። ነገር ግን ይሄ መሬት መንቀጥቀጥ ከዚህ በመሬት ውስጥ አልፎ መጥቶ ህንፃዎችን በሚያንቀጠቀጥበት ጊዜ መደረግ ያለበት ጥንቃቄ በአጠቃላይ ነው። ማንኛውም መሬት መንቀጥቀጥ አዲስ አበባ ውስጥ ይከሰት ማነው ይከሰት ወይም ከሩቅ ቦታ ይምጣና ህንፃዎች በሚንቀጠቀጡበት ጊዜ ሰው ማድረግ ያለበት መሬት ላይ ያለ ሰው ከቤት ወጥቶ ይሄ ኤሌክትሪክ pole ምናምን የሌለበት፣ ገመድ የሌለበት ክፍት ቦታ ላይ መቆም ነው። ያ ካልሆነ ግን ቤት ውስጥ ያሉ ሰዎች ፎቅ ላይ ያሉ ከሆኑ የቤት ቋሚ column ብለን የምንለውና beam ያለባቸው ቦታዎች ላይ መጠጋት ነው። ከዛ በተረፈ ጠረጴዛ ስር መግባት ቶሎ ብለው ችግር ከተፈጠረ ይሄ የተለመደ ነገር ነው። ከፎቅ መውረድ፣ አንደኛ ፎቅ ላይ ሁለተኛ ፎቅ ላይ ሆነው ከፎቅ መውረድ የፈለጉ ሰዎች ሊፍት እንዳይጠቀሙ፣ ሊፍት መጠቀም የለባቸውም። ደረጃ ተጠቅሞ ነው መውረድ ያለባቸው ማለት ነው። ከዛ በተረፈ ማንኛውም ይሄ እሳት ምናምን የሚያስነሱ ነገሮችን ማጠፋፋት ያስፈልጋል። ከዚህ በተረፈ እስካሁን ባለን መረጃ እስከ ከባድ ነገር አዲስ አበባን የሚያሰጋት ምንም ነገር በዛሬ ሁኔታ የለም። በአጠቃላይ ስለ አዲስ አበባና location ኗ ግን ወደፊት የምናወራው ነገር ይሆናል። እስካሁን ከምናየው ከአዲስ አበባ ውጭ የተከሰተ ነገር ነው።